እሺ፣ እንዴት ናችሁ? ዶክተር አብይ ነኝ። ያው ፋጡማ እንግዲህ ኢትዮጵያ እንደገባች ትናንት አይቼ ነበር እና ያው ያለችበት ቦታ ሄጄ አግኝቻታለሁ። እንግዲህ ያው እንደነገርኳችሁ ስራም ላይ ስላልሆንኩ የግድ እሷ ወዳለችበት ቦታ ሂጄ ነው ማግኘት የምችለው እሷን። በዛውም መመርመሪያ መሳሪያዎች፣ አንዳንድ endoscopy ዎችን ይዤ ያለችበት ቦታ ድረስ ሂጄ ያው እሷንም እና ለማንገላታት ማለት ነው እና ማየት ያለብኝን ነገር አይቻለሁ እና ያው ምርመራዎች ውጤቶቿንም ይዛ መጣለች። So ምንድን ነው እንግዲህ ፋጡማ ጋር ያየሁት ነገር እንደ ታሪክም የተወሰነ history ወስጃለሁ ከእሷም ጋር ወይም ደግሞ የተወሰነ ያላትን እንዴት እንደጀመራት ችግሩ የነበራትን ሁኔታ በደንብ አስረድታኛለች። ውጤቶቹንም ለማየት ሞክሬያለሁ። በጣም ብዙ CT scan፣ ከ CT scan ም በላይ ደግሞ PET CT scan የምንለው አለ እኛ በሕክምናው positron emission tomography CT scan የሚባል ማለት ነው። እና ይሄ CT scan በጣም advanced የሚባል የመጨረሻ ደረጃ የሚባል አይነት የ CT scan አይነት ነው። የ radioisotope ተሰጧቸው ካንሰሩ በእባጩ የካንሰር ምስል አለው ወይ የሚለውን ነገር ራሱ የመናገር እንትኑ እድሉ በጣም ከፍተኛ የሆነ የ CT scan አይነት ነው እና ውጤቶቿን በደንብ ገላብጬ ለማየት ሞክሬያለሁ። የሚያሳዩት ነገር አለ። በደንብ እንደ ሐኪም የተረዳሁት ነገር አለ። ከዛም በተጨማሪ ደግሞ ቅድም ያው በአፍንጫ በኩል በመግባት በ endoscopy ምርመራ አድርጌላታለሁ እና እንግዲህ በፊት እኔም እሷ ወደ ሚዲያ ከመጣች በኋላ በሰጠሁት ምላሽ ናሙና መወሰዱን አለመወሰዱን እርግጠኛም ስላልነበርኩ ናሙና ሳይወሰድ ከሆነ ይሄ ነገር እባጩ እንደው ካንሰር የተባለችው ይሄ ትክክል አይደለም የሚል ነገር ተናግሬያለሁ። ነገር ግን አሁን እኔና እሷ ከተገናኘን በኋላ ሙሉ ማደንዘዣ ወስዳ ናሙና እንደተወሰደና ናሙናውም የካንሰር ሴሎች ውስጡ ላይ እንደተገኙበት አስረድታኛለች። ከዛም በተጨማሪ ደግሞ እኔም በ endoscopy ካሜራው ያየሁት ነገር አለ በአንድ በኩል በቀኝ በኩል ማለት ነው እና የመተንፈሻ ቱቦዋን ከላይ piriform sinus የምንለው አለ፣ supraglottis የምንለው አለ፣ እስከ vocal cord ዷ ድረስ በአጠቃላይ transglottic የሚመስል አይነት fungating የሆነ mass አለ። የድምፅ ክሮቹ አይንቀሳቀሱም፣ ለመለየትም የተወሰነ ይከብዳል። ድምፅ ክሯን ራሱ በትክክል ለመለየት ስለተያዘች ማለት ነው። So ያ ነገር አይቻለሁ። So ይሄ ነገር CT scan ኑ ላይ ያስቀመጡት ነገር አለ። So እንዳየሁት almost ሶስተኛ ደረጃን አልፏል። በ CT scan ኑ ላይ አሁን እኔ ለመናገር ብሞክር almost ወደ አራተኛ ደረጃ የተጠጋ የሚመስል ግን የቀረው characterization ኖች፣ አንዳንድ characterization ኖች ወይም ደግሞ መገለጽ ያለባቸው ነገሮች ያልተገለጹልኝ አሉ። ሲዲም አለ። ሲዲውንም እስኪ እናየዋለን፣ ችግር የለውም። ስራ በምጀምርበት ጊዜ ወይ በምገባበት ጊዜ። So ምንድነው በአጠቃላይ ግን PET CT scan ኑም normal CT scan ኖችም የሚያሳዩት transglottic የሆነ laryngeal mass ነው። ወደ ይሄ piriform sinus የምንለው ወደ ጉሮሮ የሚልከው ምግብን የሚልከው የሰውነት ክፍሏም የተወሰነ መነካት ነገር አለው። በደንብ endoscopy ም ላይ በደንብ ይታያል። So እንግዲህ ይሄ ነገር ከናሙናው ጋር በተያያዘ አንድ ላይ ተያይዞ የካንሰር ችግር መሆኑን ማረጋገጥ ችያለሁ ማለት ነው። እና ቀጥታ የምናደርገው ምንድን ነው? ወደ ሕክምናው ነው የምንገባው። ሕክምና አማራጭ ሰጥቻታለሁ ከሙያም አንጻር ማለት ነው። ሁለት አይነት አማራጭ አለው። የኦፕሬሽን አማራጭ አለው። ከዛም በመቀጠል ደግሞ የጨረርና የመድኃኒት አማራጮችም አሉት። እነዚህን አማራጮች ከእሷ ጋር ተወያይተን የምንወስን ይሆናል። ቅድምም በእርግጥ በደንብ ተወያይተንበታል። እሷም እንግዲህ የነገረችኝ ነገር አለ። ወደ ቤተሰቦቿ መሄድ ትፈልጋለች። አንድ ሳምንት ቢያንስ በአንድ ሳምንት ውስጥ ተመልሳ መምጣት የምትችል ከሆነ እኔ በጅማ ሆስፒታል ላይ ቢያንስ ነገሮች እንዲመቻቹላት ማድረግ ይቻላል። የራሱ የሆነ system ቢኖረውም የራሴ ምክንያት አለኝ የመረጥኩበት ጅማ ሆስፒታልንም እዛም ሄዳ እንድትታከም ማድረግ ይቻላል። እዚሁ አዲስ አበባም ደግሞ ምርጫዋ ከሆነ እዚሁ አዲስ አበባም ቢሆን አዎ ሕክምናውን በጥቁር አንበሳ ሆስፒታል ውስጥ እንድታገኝ ማድረግ ይቻላል። ቀጥታ ሕክምናውን ማለት ነው ወደ ካንሰር ክፍል ቀጥታ ካንሰር ክፍል በመሄድ ሕክምናው ማድረግ ይቻላል። Chemo radiotherapy ማለት ነው። ምናልባት ከ6 ወር እስከ አንድ ዓመት ሊወስድ ይችላል ሕክምናው። ሕክምናው እንግዲህ ትንሽ ጠንከር የሚል ሕክምና ነው። እንግዲህ ከበሽታዎች ውስጥ ሕክምናው ጠንከር የሚለው የካንሰር ሕክምና ነው። ይህ ሁላችንም እናውቃለን።
ስለዚህ የተወሰነ ጊዜ ይወስዳል። ነገር ግን እሷ በጣም ወጣት ናት። በጣም እኔ ያላት እምነቷን በጣም ጠንካራ እምነት ነው ያላት። ደግሞ የዚህ ሕክምና ላይ psychological readiness ወይም ደግሞ ጭንቀት ያለመኖር ነገር በጣም ሕክምናውን በጣም ጥሩ ደረጃ እንዲደርስ ያደርገዋል፣ ወይም ደግሞ ሕክምናው የተሳካ እንዲሆን ያደርጋል። ከፈጣሪ ጋር ባለኝ ልምድም ከዚህ ችግር በጣም በሚገርም ሁኔታ የተለውጦላቸው ጥሩ የሆነ ደረጃ ላይ ሆነው እኔም ከዚህ በፊት በክትትል የማያቸው ታካሚዎችም አሉና I think እንደኔ ሀሳብ ሕክምናውን በፍጥነት ጀምረን ሕክምናውን አድርገን እንግዲህ ከአላህ ጋር እግዚአብሔር ረድቶሽ እንግዲህ ወደ ቤተሰቦችሽ ወደ ስራሽ የምትመለሽበትን ነገር እኛም እንጸልያለን። ሕክምናው ከፈጣሪ ጋር አዋ ሰበብ እናደርሳለን ብዬ አስባለሁ። ስለዚህ ሕክምናውን በካንሰር ሕክምና ስፔሻሊስት ሐኪሞች ወይ ጥቁር አንበሳ ወይም ደግሞ ጅማ አመቻችቼላት አብረን ማለት ነው እንግዲህ process ኡን እዛ ሄዳ እንድትታከም ማድረግ ይቻላል። ነገር ግን የካንሰር ሕክምና ጉዞ ያው እንዳያችሁት አንድ ዓመት ድረስ ሊወስድ ይችላል። By the way ቲቢም እስከ አንድ ዓመት ልትታከም ይችላል፣ ሰው ሊታከም ይችላል። ጊዜው ብዙ እንትን ከዛም በላይ ሊቆይ ይችላል አንዳንድ ሕክምናዎች። ስለዚህ
ላይዳንም ይችላል። ፈጣሪ ነው የሚያውቀው።
ፈጣሪ ያውቃል። ሁሉም ነገር በፈጣሪ እጅ ነው። በእጃችን ያለውን የህክምና አማራጮች በሙሉ exhaust እናደርጋለን፣ እንጠቀማለን። ከፈጣሪ ጋር ደግሞ ይሄ ህክምና ሲሰጥ አላማው የተሻለ ነገር እንዲኖር ነው። አንቺም አሁን ካለሽበት አንቺ ካለሽ ትበያለሽ፣ ደህና ነው።
መዋጫ ክፍሌ ደህና ነው።
ዋናው ነገር እሱ ነው። ስለዚህ ህክምናውን ተደርጎላት እንግዲህ ፈጣሪ ጋር በፈጣሪ እርዳታ ጥሩ ደረጃ ላይ ደርሳ እንደምናይ እርግጠኛ ነኝ። የምምልበት ምክንያት ምንድን ነው? እኔም በአንቺ ደረጃ ያሉ ህክምና ተደርጎላቸው ወይም ደግሞ እኔ ጋር መጥተው ጅማ፣ ያው ጅማ በምሰራበት ሰዓት ማለት ነው። አሁን ጅማ ባልኖርም በአካል ጅማ በምሰራበት ሰዓት እንደዚህ አይነት ስድስት ሰባት ታካሚዎች ነበሩኝ እና ከዛ ውስጥ አንዱ በሙሉ surgery ሊስተካከልለት ችሏል። ሙሉ surgery ሰርቼለት፣ ከዛ ውጭ ያሉት ደግሞ chemo እና radiotherapy ን ስለመረጡ ምርጫቸውን የነሱ እሱን ወስደው በጣም ጥሩ ደረጃ።
አሁን ለእኔ ግን chemo ና radiotherapy አንተ አማርጠኸኛል።
እኔ
አያያዙ ሰፋ ስላለ በዛን ሞክረው።
Chemo radiotherapy እኔ መርጥልሻለሁ እንደ ሙያ።
ካልቻል
ካልሆነ ደግሞ salvage የሚባል ሕክምና አለ። እሱን ሕክምና ይደረጋል ማለት ነው። ነገር ግን እንደ መጀመሪያ እኔ እንደ ሙያ የምመርጥልሽ መጀመሪያ chemo radiotherapy ቢሆን እመርጣለሁ። ነገር ግን still ደግሞ አንቺም ደግሞ ፍላጎትሽ surgery ም ከሆነና በቃ surgery የሚሰራልኝ የምትይም ከሆነ ደግሞ surgery ውንም እናደርጋለን።
እኔ አሁን እምነቴ ካላህ በታይ ባንተ ስለጣልኩ የኛውን ሞክርና የሚሞቱልን ከሆነ ሴሎች የሚያግዙን ከሆነ እያየን በክትትል አንቺም ለውጥ ካመጣሽ በዛው እንቀጥላለን።
ትክክል ነው።
ለውጥ ካልመጣ ወዲህ surgery እንሄዳለን ስላልከኝ አንተን ሰምቻለሁ።
ግዴታ አዎ። ስለዚህ እኔ በዛ መልኩ ቢሆን ደስ ይለኛል የሚል suggestion የራሴን suggestion ነው የምሰጥሽ።
እኔ የፈራሁት radiotherapy ዎቹ ይህን አብጦ የዘጋሽ እንደው ምግብ በምን ወስዳለሁ እሱ ብቻ ነው።
አንድ የምነግርሽ ነገር ምንድን ነው፣ ያው ይሄ ሕክምና ሲሰራ እንግዲህ መተንፈሻ ቱቦና የድምፅ ማውጫ ነው ቦታው ላይ ማለት ነው። ስለዚህ ምናልባት ያው chemo radiotherapy ሲሰራ የማበጥ የመቆጣት ነገር ሊኖር ስለሚችል ቅድም ስንነጋገር እንደነበረ መተንፈሻ ቱቦ ሊገባ ይችላል። ምናልባትም ደግሞ ምግብ መዋጥ የሚከብድሽ ከሆነና ችግርም ከፈጠረ የግድ መዋጥ ስላለብሽ በቱቦ የተወሰነች ቱቦ ትገባለች። ከዛ በደንብ በአፍንጫ በኩል ገብቶ ቱቦ ገብቶ በዛ በኩል ምግብ እየተሰጠሽ ሕክምናውን ማድረግ የምትችይበትን አማራጭ እናያለን። ነገር ግን አሁን የምግብ መተላለፊያ ቱቦች ጥሩ ስለሆነ እኔ ምግብ ላይ ትቸገሪያለሽ ብዬ አላስብም።
እንትኑ ነው የምፈራው ያ radiotherapy።
አዎ እኮ ጨረሩም ቢሆን አይደለም፣ ጨረሩም ቢሆን እኔ ምግብ ቱቦች ላይ ችግር ይፈጥራል ብዬ አላስብም። እሺ አይፈጥርም ብዬ ነው የማስበው። የሚፈጥርበት እድልም ዝቅተኛ ነው። ስለዚህ ምግብ በደንብ ትመገቢያለሽ። ነገር ግን መተንፈሻ ቱቦ ላይ ምናልባት የተወሰነ የመጥበብ ነገር ከመጣ፣ መቆጣት ካለ ጊዜያዊ አንድ ሁለት ቀን ነው የሚያስቸግረው። ከዛ በኋላ ይለመዳል፣ በደንብ ይለመዳል። ምንም ትዝም ላይልሽ ይችላል እና የተወሰነች ቱቦ ማስገባት ነገር ሊኖር ይችላል።
ሊዘጋም ይችላል። እሱም ቢሆን normal ከሆንኩ።
አንዴ ከተስተካከለ እብጠቱ እየጠፋ ከመጣ ይወጣል፣ ይወጣል፣ ይዘጋል፣ ይስተካከላል ማለት ነው እና እንደዛም ያደረግንላቸው ታካሚዎች ስላሉ ማለት ነው። ስለዚህ
ባይዘጋም በሂጃብ ይለብሳል።
ኧረ ምንም ችግር የለውም፣ እሱ አያሳስብም። አንድ ቀን ሁለት ቀን ነው የተወሰነ የሚረብሸው፣ ከዛ በኋላ ይለመዳል። አታስታውሽውም ራሱ። ስለዚህ ዞር
ድምፅ ይኖራል።
ነው ድምፅ እንዲቆይ።
ድምፅሽ እንዲቆይ ምንድን ነው የሚደረገው? ቱቦውን አነስ ማድረግ ነው። አየር በደንብ ወደ ውጭ የሚወጣ ከሆነ ድምፅሽ ይቀጥላል። ትልቅ ቱቦ ከተደረገ አየር ወደ ላይ የማይወጣ ከሆነ ድምፅ ላይኖር ይችላል። ስለዚህ ቱቦዋን አነስ አድርጎ መተንፈሻ ብቻ እንዲሁም ማድረግ ይቻላል ብዬ አስባለሁ። በእርግጠኝነት አላህም ይረዳሻል። እግዚአብሔር አምላክ እንዲረዳሽ እኔም ጸሎት አደርጋለሁ። የኢትዮጵያ ሕዝብም ደግሞ ጸሎት ብቻም ትክክል ነው።
ጸሎት ያደርግልኝ።
ጸሎትም እንድታደርጉላት ስል በጣም ጠይቃለሁ። ሙስሊሞች ዱዓ እንድታደርጉ፣ ክርስቲያኖች ደግሞ ጸሎት እንድታደርጉላት ስል በጣም በትህትና ጠይቃለሁ። ከዛም ውጭ ግን ያው ይሄ ጉዞ በጣም አቅም ይጠይቃል። እንግዲህ እሷ ደግሞ አሁን ስራዋን ትታ ነው የመጣችው።
ታርኩም 9 ወሬ ነው ገና። 10 ዓመት ብቆይም።
አዎ ገና በቃ ስለዚህ የኢኮኖሚ አቅም ችግር ስለሚኖር በኢኮኖሚም ደግሞ ህዝቡ፣ የኢትዮጵያ ህዝብ በጣም ሩሩ ነው። 1000 ሰው እንኳን 100 100 ብር፣ 1000 1000 ብር እንኳን ቢያዋጣ ሙሉ ሕክምና መጨረስ የምትችልበት እድል አለና የኢትዮጵያ ህዝብም በገንዘብም በሀሳብም በጸሎትም ታግዟታላችሁ። ይሄ ደግሞ እንደ ሰውም እንደ ኢትዮጵያዊም ደግሞ ባህላችንም culture ኣችንም ነው እና በጸሎትም አትርሷት፣ በገንዘብም ሌሎች በሀሳብም ደግሞ እንድታግዟት ስል ፋጡማን መጠየቅ እፈልጋለሁ። ነገር ግን በአጠቃላይ ሕክምና process ኧን ከመጀመሯ በፊት እሷ እንዳለችው ቤተሰቧ ጋር ሄዳ ራሷንም psychologically ም አርፋ ቤተሰቦቿን አግኝታ ዱዓም ተደርጎላት እናቷን አዎ፣ እና እሱን አድርገሽ ትመጭና ሕክምና ይጀምራል ብዬ አስባለሁ።
ዱዓም አድርገውልኝ ያስቀየምኩትም ካለ ይቅርታ ጠይቄ።
ፋጡማዬ ምንም ይሄ የሚያስጨንቅ ነገር አይደለም፣ የሚያሳስብ ነገር አይደለም። አንቺ psychologically ready ከሆንሽ ታይዋለሽ። ስለምታየው እኮ ነው።
አየዋለሁ።
በጣም ታየው no ታይዋለሽ። ምክንያቱም እሱ የምልበት ምክንያት ምን መሰለሽ፣ ይሄ ችግር ብዙ ጊዜ በእድሜ ገፋ ያሉ ሰዎች ላይ ነው የሚፈጠረው።
ዶክተር ግን ይቅርታ፣ እኔ ካንሰር በሽተኛ ሲባል ሰውነቴ shock ያደርጋል። መስማት አልፈልግም። ስልኬ ላይ ካንሰር ታማሚ ሲመጣ like አድርጎ ግዙ ምናምን እንደዚህ ሲሉ like ቶሎ አድርጌ አሳልፈዋለሁ።
ትክክል ነሽ።
ቀጥታ ስለ ስሙ ሁላ የሚይዘኝ ይመስለኛል። የምፈራው በሽታ ነበር፣ ግን ስለፈሩት ፈጣሪ ያዘዘው ነገር አይቀርም። አሁን ልል የምፈልገው እንዲህ እኔ የድምፅ ችግር ትንሽ ያለባቸው ሰዎች ስለ ካንሰር ህመም እየገቡ search እያደረጉ ቢያዳምጡ፣ እኔ አሁን ሳውቀው በፊት ብከታተል ካንሰር እንዳይዘኝ ማድረግ ይችል ነበር። ያው ግን ፈጣሪ ስለወሰነው ነው እንጂ ጤነኛ ምግቦችን መመገብ በቃ ብዙ ብዙ ነገር ይላል። እኔ በቢሲ በጣም እጠቀም ነበር። አረብ ሀገር የአንድ ብር 1 ብር ነው የሚሸጠው፣ ገንዘብ የለውም ነፃ ማለት ነው። እነሱ እሱ ብቀንስ ላይዘኝ ይችላል ብዬ ሲያስገዛኝ ደስ ይለኛል። የሚመለስ ደግሞ ለጉሮሮ ካንሰር ያጋልጣል አሉ። የሚያስገዛ ነገር ጥሩ አይደለም አሉት። እንግዲህ እውነት ይሁን ውሸት ባላውቅም።
የእንትን የሕክምና ምክሮችንም እኔም እንግዲህ በምችለው አስተምራለሁ። ይሄ ነገር እንዴት መከላከል እንዳለብን፣ ችግሩም ካለ ደግሞ Early ከመጡ ደግሞ ሕክምናው ቶሎ ተደርጎ ሙሉ ለሙሉ መዳንም ይቻላል።
ይማሩ፣ ካንሰር ያዙ ያዳምጡ።
እንደነገርኩሽ ሙሉ ለሙሉ መዳንም ይቻላል።
በአንድና በዜሮ
ሕክምናው በተለይ አንደኛ ደረጃ፣ ሁለተኛ ደረጃ እስከ ሶስተኛ ደረጃ ከመጡ ሙሉ ለሙሉ የመዳን እድሉ በጣም ከፍተኛ ነው እና እሱንም እኔም አስተምራለሁ። እንግዲህ ጠንክሪ፣ በርቺ ፋጡማዬ፣ ስላገኘሁሽ ደስ ብሎኛል።
አመሰግናለሁ። አንተንም ሀያት ይቆይ፣ ጤናህን እስከ መጨረሻው ህዝብ እንዲታገለግል ጤናህን ይስጥ።
አሜን። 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 አሜን።
በጤና አትፈተን።
አሜን። ፋጡማዬ።
በምታደርገው ነገር እየተጠነቀቅክ ሰው እንዲታግዝ ነው የምለው።
እሺ።
አሁን በአንተ ምርጫ ሕክምናዬንም ጅማ ነው የምጀምረው።
መልካም።
ምክንያቱም የምታውቃቸው ጓደኞች ስላሉ አደራ እንዲሰጠኝ ከፈጣሪ በጣም
እሰጣለሁ። ምንም ችግር የለም። እኔ በአካል እንኳን ባልኖር ጅማ እንደነገርኩሽ ነው። ጓደኞቼ ብቻም ሳይሆን እኔ ያስተማርኳቸውም ልጆችም አሉ። በደንብ ያግዙሻል። አትጨናነቂ። አሁን ከዚህ አትጀምሪ፣ አትጨናነቂ። Relax አድርጊ። አላህን አምኚ። ልክ አሁን
ደስታም ጭምር ነው። ምክንያቱም እድለኛ ነኝ፣ እንደኔ የሚያገኝ የለማ።
ትክክል።
በኢትዮጵያ ደረጃ ትልቅ ዶክተር ነህ። እኔን አይዞሽ እያልከኝ ቀርበህ ደስታ ነው ያስለቀሰኝ።
መልካም። ከዛም ውጭ ግን ልክ አንቺ አሁን የሆነ ውስጥሽ ላይ ጭንቅ ሲልሽ አላህን አስቢ።
አላህ ከጭንቅ የሚያወጣ።
ስታስቢ ትረጊያለሽ። Plus ደግሞ ይህ ዓለም የችግር ዓለም ነው።
እኔ
የደስታ ብቻ አይደለም፣ የችግር ዓለም ነው። By the way ማወቅ ያለብሽ ነገር ዋናው ሀያት ነው ዓለም በኋላ ነው። ይህን መቼም ትረጃለሽ ብዬ አስባለሁ። በእስልምና እንደዛ ነው የሚለው እና እዚች አጭር የውጣ ውረድ አይደለም።
ፈተና ታልፋላችሁ አታልፉም?
ወደ ምድር እኮ ስንመጣ እንግዲህ በእስልምናውም በክርስትናውም ባላቅም በኃጢአት ነው የመጣ ነው። ኃጢአት ስለሰራን አይደል የወረድነው ወደ ምድር የመጣ ነው። ስለዚህ እዚህ የኃጢአት ዓለም ላይ ይህን ያክል ራስን ማጨናነቅ አያስፈልግም። ዋናው አላህን የቀጣዩን ህይወት እያሰብሽ መልካም ነገሮችን እያደረግን ባለችን ጊዜ፣ ገብቶሻል። ባለችን ጊዜ ምናልባት እኮ somebody እዚህ ሲወጣ ትን ብሎት የሆነ ነገር ሊሆን ይችላል፣ አይታወቅም።
አናቅፉት።
ስለዚህ ዋናው ነገር አንቺ አላህን አስቢ፣ ውስጥሽ ላይ relax ያደርግ፣ ዘና በይ፣ ፈጣሪ አለ። እኔ ደግሞ ጥንካሬሽን አደንቃለሁ። By the way ያለሽን ጥንካሬ በእውነት።
አሁን ልጄ ጋር ባሌ ጋር እኩል ነው የበላሁት እነሱ ጋር፣ ምክንያቱም ሰውነቴ እንዲቀንስ አልፈልግም።
Even እንትንሽ ራሱ ይሄ ውስጥሽ ላይ ያለው የመተማመንሽ እንትን ራሱ እኔ በጣም አደንቃለሁ።
ምክንያቱም ፈጣሪ ጥሩ ነገር ነው ለእኛ የሚመርጥ።
ለበጎ ነው፣ ለመልካም ነው። ይህ ፈተናም ደግሞ አልፎ እንድናየው ያድርገን። አዎ እንድናየው ያድርገን። ማመንም አለብሽ፣ ያልፋል የሚል እምነት ካለሽ 100% ካመንሽ ያልፋል አይደለ?
ያልፋል ያልፋል
አዎ። ስለዚህ መጠራጠር ውስጥ እንዳትገቢ፣ ፈጣሪ እርዳሽ። እኔ የምችለውን ቢያንስ ለትራንስፖርት የሚሆን 10,000 ብር እኔ አሁን እሰጥሻለሁ። ችግር የለም አይደለ? ችግር አሁን እኔ የምችለውን እሱን እኔ አሁን transfer አደርግልሻለሁ። እንግዲህ የኢትዮጵያ ሕዝብ ደግሞ እናንተ በምትችሉት በአቅማችሁ እንድትረዷት ስል በትህትና እጠይቃለሁ። አመሰግናለሁ።
አመሰግናለሁ።